ብፁዕ አባታችን አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት የኔታ አስተርአየ፣ በጀርመን የቪዝባደን ሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር መላከ ሰላም መሰረት የብሬምታል ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ትጉሃን ቀሲስ አብርሃም የሮሰንስሃይም ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡራን ዲያቆናት፣ ካህናት፣ እንደዚሁም በዚህ ዕለት ሲመተ ድቁናን የተቀበሉ አዳዲሶቹ ዲያቆናት ቤተሰቦች፣ ክቡራን ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ስትከታተሉ እንደቆያችሁት ከጠዋቱ 6 ሰዓት ጀምሮ ሲመተ ድቁና ተፈጸመላቸው። በዚህ 2 ዓመት ባልሞላው ጊዜ ውስጥ ለሁለተኛ ጊዜ እንደ ዕድል ሆኖ በዚህ ቦታ ላይ ከዛሬ አንድ ዓመት በፊት ወደ 7 የሚሆኑ ዲያቆናት ተሹመው በሰባቱ ምስጢራተ ቤተክርስቲያን እየመሰልን ስናስተዋውቅ ነበረ። ዛሬ ደግሞ አጋጣሚ ሆኖ 6 ናቸው። እንግዲህ እኛ ደግሞ ምሳሌ ስለማናጣ በስድስቱ ቃላተ ወንጌል እንመስላቸዋለን ማለት ነው። አጋጣሚ ሆኖ ደግሞ ዛሬ ሰማዕቱ ቅዱስ እስጢፋኖስ ወይም ሊቀ ዲያቆናት እስጢፋኖስ ነው። ብፁዕ አባታችን ካደረሱት ጸሎት በግምት አንድ አራተኛው ይመስለኛል እስጢፋኖስ እየተጠቀሰ ነው የተጸለየው። እንግዲህ ይሄ ትልቅ ዕድል ነው። ወላጆች ከምንም በላይ ብፁዕ አባታችን ጠዋት እንዳሉት የእናንተ ፈቃድ የእናንተ ክትትል ነው ለዚህ ያበቃቸው። በዛሬው ዕለት ቤተክርስቲያን ተተኪ ትውልድ በማግኘቷ፣ ተተኪ ልጆች በማግኘቷ፣ በአባቶቻቸው እግር የሚተኩ ተረካቢዎችን በማግኘቷ እጅግ በጣም ደስ ብሏታል። ወላጆችም እንኳን ደስ አላችሁ። መቼም ዲያቆናቱ 6 ናቸው። 6 ጊዜ አጨብጭበው አይደለም፣ ግን አንድ ጊዜ አይጨበጨብም። እዚህ ሀገር ጭብጨባና እልልታ በማመልከቻ ነው አሉ። እንግዲህ እግዚአብሔር ይስጥልን። ዲያቆናቱን ደግሞ ለበለጠ ክብር፣ ለበለጠ ማዕረግ፣ ለበለጠ አገልግሎት እንዲተጉ የእግዚአብሔር ቅዱስ ፈቃድ ይሆንልን። ይሄንን በማስመልከት ከቤተክርስቲያናችን ሊቃውንት አንዱ መላከ ሰላም መሰረት አለነ የማቀርበው ቅኔ አለኝ ስላሉ የእሳቸውን ቅኔ እንሰማና ወደሚቀጥለው ፕሮግራም እንሄዳለን። መላከ ሰላም።
እንግዲህ የስሙን ማስተዋወቅ መላከ ጽዮን ስለጨረሱት ሁሉንም እንኳን ደስ አላችሁ፣ ሕፃናቱም እንኳን ደስ አላችሁ፣ ብፁዕ አባታችንም እንኳን ደስ አለዎት። ልጅነታቸው የእርስዎም ጭምር ስለሆነ የቤተክርስቲያንም ስለሆነ ሁላችንም እንኳን ደስ አለን ናችሁና አባታችን ምንድን ነው ያሉ አሁን እንዲያው በእውነቱ ይሄ ቅኔ የሚያስቆጥር ነው ወይ?
እንዲሁ በምክንያቱ ቅኔ ልቁጠር ብለህ ነው እንጂ አሉኝ ማለት ነው። እንግዲህ አባታችን ቅኔ የሚያስቆጥር ምክንያት ከሌለ ቅኔ መቁጠር አይቻልም። ስለዚህ ቅኔ ለመቁጠር ያልደረሱን ሕፃናት እነሱም ደግሞ የቅኔ ባለቤቶች እንዲሆኑ እየተመኘሁ አሁን ለሕፃናቱ ቅኔ አቀርብላቸዋለሁ። ምክንያቱም ዲቁና ሲባል እንደምታውቁት እኛ መቼም የዋሃዎች ነንና አባቶቻችን ስልጣናቸውን ለባዕድ አሳልፈው ከሰጡ በኋላ የጳጳሳት ችግር ገጥሞን በስልቻ የጳጳሱ ትንፋሽ እየተሄደ በልጆቹ ላይ ክህነት ይሰጥ ነበር። እግዚአብሔር አምላክ ክብር ይግባውና ያን ሁሉ መከራ አሳልፎ ዛሬ ልጆቻችንም በገዛ ልጃችን፣ በገዛ አባቶቻችን በወለዱት በገዛ ልጃችን ልጆቻችን ክህነት የሚሰጥ በእንዲያው በትንፋሽ ከመላክ ከስልቻ እግዚአብሔር አድኖን ዛሬ እንደውም በባዕድ ሀገር እየተከተለ የሚባርከን የሚቀድሰን ልጅ እግዚአብሔር ተክቶልና ክብርና ምስጋና ለእርሱ ይሁን። አዎ፣ አባቶቻችን ሸክሙ ከባድ ነው። ምንም እንኳን ገና ለአቅመ ቅኔ ባይደርሱም ሕፃናቱ አሁን ለነሱ እኔ የምቀኘው ቅኔ አንደኛ ትንቢት ነው። ባለቅኔ እንዲሆኑ፣ መምህራን እንዲሆኑ፣ አባታችንን ወክለው ጳጳስ እንዲሆኑ ብዙ ነገር ነው ከእነሱ የምንጠብቀው። ንጉሥም የሚሆን ሊሆን ይችላል፣ ጳጳስም የሚሆን ሊሆን ይችላል። በቃ ብዙ ነገር አለ ከእነሱ፣ ብዙ ነገር እንጠብቃለን። ለማንኛውም ከኛ የሚጠበቀው አሁን እነሱን ማበረታታት፣ ወላጆቹን ማሞገስ፣ አስተማሪውን ማሞገስ፣ ማበረታታት ስለሆነ ብዙ ጊዜያችን ሳናመሰግን እየቀረን ብዙ ነገራችን ስላጣን አሁን እንግዲህ ለሕፃናቱ ቅኔ ልቀኝ ነው። እንደ አጋጣሚ የዛሬ እንግድነት የመጀመሪያው ልዑል የሚባል ሕፃን አለ። ቅኔው በልዑል ሕፃን ነው የተመሰረተ። ሌሎቻችሁን ስማችሁን ስለማላውቀው ሕፃናት እያልኩ ነው ያላችሁትን ያስተጋባችሁና እንግዲህ ሕፃናት ስል ዛሬ ዲቁና የተቀበላችሁትንም የዛሬ ዓመት አባታችን የተናገሩትንም እነሱን ሁሉ የሚያጠቃልል ስለሆነ የልዑል ስም ግን ይገባል። አንደኛ ታሪካዊ ነገር ስላለው፣ ከኢትዮጵያ ጋር የተያያዘ ታሪክ ስላለው እንደውም በአጋጣሚ በእሱ ምክንያት ነውና የእናንተ ቅኔ የተቆጠረው። አሁን ወደ ቅኔ እሄዳለሁ። አንደኛ የማደርገው ቅኔ ሙሉ ቤት ነው። ሙሉ ሰዎች እንድትሆኑ ሙሉ ቤት አደርጋለሁ። ሙሉ ሰዎች እንድትሆኑ አሁን ከዚህ ካላችሁበት ቤተ ክርስቲያኒቱ ሙሉ የሆነችውን ነገር ያሳያል። ሊቀ ጳጳሱ አሉ፣ መምህሩ አሉ፣ ቆሞሱ አሉ፣ መሪጌታውም ደግሞ የቅኔው መምህርም አለ፣ ምዕመናንም አሉ። አጠቃላይ አሁን ቤተ ክርስቲያኒቱ ሙሉ ነች ማለት ነው። ምንም የጎደለ ነገር የለም። ሕፃናት አሉ፣ እናንተም አላችሁ። እንግዲህ ይኸው ሁሉ የሚወክል ሊቀ ጳጳሱን፣ እነ የኔታ አስተርአይን፣ እነ አባ ኃይለ ጊዮርጊስን፣ እነ ቄስ መሰረትን፣ ሌሎችንም እንድትወክሉ ያስፈልጋልና ለዚያ ቅኔ አደርግላችኋለሁ ማለት ነው። ሰብእ ሰብእ በዘተረክበ ደወል፣ ሰብእ ሰብእ በዘተረክበ ደወል እስመ እምጀርመን ተረክበ ዘኢትዮጵያ ልዑል። ሰብእ ሰብእ በዘተረክበ ደወል እስመ እምጀርመን ተረክበ ዘኢትዮጵያ ልዑል። ይህ በጣም አሁን ይሄ ሁላችንም የሚያጠቃልል ስለሆነ ባጭር ባጭሩ ነው የምናገረው ለእናንተ ብቻ እንዳይቀርና ሰው በተገኘበት ቦታ ሁሉ ሰው ነው። ሰው በተገኘበት ቦታ ሁሉ ሰው ነው። በጀርመን ሀገር ልዑል ንጉሥ አግኝተናልና ማለት ነው። ስለዚህ አሁን በተገኛችሁበት እናንተ ወላጆች ልጆችን ወልዳችሁ እነ ቅዱስን የመሰለ መሪጌታ አድርሳችኋል። ይህ ሁሉ እንግዲህ ሰዎች መሆናቸውን ያመለክታልና ያን ይመለከታል። ሁለተኛው ደግሞ ቅኔ እመ ሕፃናት ኢፈርሃ፣ እመ ሕፃናት ኢፈርሃ በዘሕፃናቶን ዐጸባ። እመ ሕፃናት ኢፈርሃ በዘሕፃናቶን ዐጸባ ለኃይለ ጊዮርጊስ ሰማዕት እሎንተ እስመ ስእለተ ወሀባ።
እመ ሕፃናት ይፈርሃ በዘሕፃናቶን ዐጸባ ለኃይለ ጊዮርጊስ ሰማዕት እሎንተ እስመ ስእለተ ወሀባ። እና ወላጆች የልጆች እናት በልጆቻቸው መጨነቅ በልጆቻቸው ሕመም አይፈሩም። እነሱን ለቅዱስ ጊዮርጊስ ስለት ሰጥተውታልና ማለት ለአባ ኃይለ ጊዮርጊስ ማለት ነው። ስለት ለዚህ ያበቋቸው እሳቸው ስለሆኑ። ሁለተኛው ደግሞ ሁለተኛው ጉባኤ ቃና፣ ሶስተኛው ጉባኤ ቃና ደግሞ ሕፃናት ይፈርሁ፣ እናንተ ሕፃናት ይፈርሁ፣ ሕፃናት አልጸልቁ በኢጻምዎ እምሀገሮሙ ዲቁና። ሕፃናት አልጸልቁ በኢጻምዎ እምሀገሮሙ ዲቁና ኃይለ ጊዮርጊስ ኃይለ ለእሉ እስመ ኮኖሙ ኃይለ እስመ ኮኖሙ በፍና። ልጆች በመንገዳቸው አልደከሙም። ልጆች በመንገዳቸው አልደከሙም። ኃይለ ጊዮርጊስ ኃይል ሆኗቸዋል ማለት እሳቸው አስተምሯቸው በዚህ ደርሳል። እንግዲህ ኃይለ ጊዮርጊስ የወራይን ስንመለከት ከሌሎች የመጡትን መምህራን ሁሉ ይወክላል። የሚቀጥለው ዛምላኬ ነው። የሚቀጥለው ዛምላኬ ደግሞ ምን ይላል? እምቃለ ወንጌል ይወፅአ ወበቃለ ወንጌል ይሄሉ። እምቃለ ወንጌል ይወፅአ ወበቃለ ወንጌል ይሄሉ ሕፃናተ አምጣነ ይከልአ በኃይሉ ወቃሉ። እምቃለ ወንጌል ይወፅአ ወበቃለ ወንጌል ይሄሉ ሕፃናተ አምጣነ ይከልአ በኃይሉ ወቃሉ ዲዮናስዮስ አቡነ እለ ጊዮርጊስ ይቤሉ። አሁን መምህራን ሁሉ ማለት ነው። ይህ ደግሞ አባ ዲዮናስዮስ ሊቀ ጳጳስ በወንጌል ቃል ከወንጌል ቃል አልወጣም፣ በወንጌል ቃልም ይኖራል። በወንጌል ቃል ይኖራል እንጂ ከወንጌል ሕግ ከወንጌል ቃል አልወጣም። ሕፃናትን በኃይሉ በቃሉ እንዳይቀርቡ አልከለከለምና። ምን ይላሉ? እነ አባ ኃይለ ጊዮርጊስና የእነዚህ ሕፃናት መምህራን ይላሉ። ማለት እንግዲህ ዛሬ አባታችን ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ ብሎ የተናገረውን ክርስቶስን ዛሬ ደግሞ እነዚህ ገና ልጆች ናቸው፣ ገና ድጓ አልተማሩ፣ አቋቋም አልተማሩ፣ ዜማ አልተማሩ ብለው ሳይከለክሏቸው ነገ ይማራሉ ብለው ክህነት ሰጥተዋቸዋልና ያን በተመለከተ ነው ይሄ ደግሞ የተደረገው ማለት ነው። ሚበዝኁ ደግሞ ወልደ ሸዋነሽ ልዑል እምከዊኖቱ ልዑለ፣ ወልደ ሸዋነሽ ልዑል እምከዊኖቱ ልዑለ፣ እምከዊኖቱ ልዑለ ኢያምሰጠ በጽሙና። ወልደ ሸዋነሽ ልዑል እምከዊኖቱ ልዑለ ኢያምሰጠ በጽሙና አምጣነ እኁዝ፣ አምጣነ ሐረጉ እኁዝ ምስለ ቤተ ክህነት ወምልክና፣ ምስለ ቤተ ክህነት ወንግሥና። ወልደ ሸዋነሽ ልዑል እምከዊኖቱ ልዑለ ኢያምሰጠ በጽሙና አምጣነ ሐረጉ እኁዝ ምስለ ቤተ ክህነት ወንግሥና። ወበእንተዝ ይቤሉ ሐዋርያቲሁ ልዑለ አምጣነ ሀብቱ ልዕልና። በግልጽ ይህንን ባጭሩ መግለጽ ስለሚያስፈልግ እና የሸዋነሽ ልጅ ልዑል ልዑል ከመባል የልዑል ልጅ ከመባል አልወጣም። ሐረጉ ዘመድ ዝምድናው ሲቆጠር፣ ሐረጉ ሲመዘዝ፣ ሐረጉ ከቤተ ክህነትና ከቤተ መንግሥት ነውና ሐረግ አለው፣ ጊዜ ሐረግ አለው። እንዲህ አይነት ሐረግ ይገርማቸዋል። ከቤተ ክህነትም ከቤተ መንግሥትም ሐረግ አለው። ሐረጉ ሲመዘዝ ልዑል ነውና ከልዑልነት አላመለጠው ነውና ሁልጊዜ ልዑል ሆኖ እንዲቀጥል ይሄ ሁሉ ኃላፊነት አለ። ዋዜማው ደግሞ ይቀጥላል። ዋዜማው ልዑል ቃለ ዓዋዲ፣ ልዑል ቃለ ዓዋዲ በዘዲዮናስዮስ ቃል ነቢየ ልዑል ተሰምየ። ልዑል ቃለ ዓዋዲ በዘዲዮናስዮስ ቃል ነቢየ ልዑል ተሰምየ ወካልአ ፀሐየ ፍኖት ዘሦከ ፈረየ እስመ በህየ የኀልፍ እንተ ሰመዮ ነቢየ ዘካርያስ አብ ዕጣነ ኅሩየ ዘአዕረገ ሰማየ። ሰማየ ነው በእውነት። ልዑል ቃለ ዐዋዲ በዘዲዮናስዮስ ቃል ነቢየ ልዑል ተሰምየ ወካልአ ፀሐየ ፍኖት ዘሦከ ፈረየ እስመ በህየ የኀልፍ እንተ ሰመዮ ነቢየ ዘካርያስ አብ፣ ዘካርያስ አብ ዕጣነ ኅሩየ ዘአዕረገ ሰማየ። ሰማየ ምን ማለት ነው? ይህ ደግሞ ዘካርያስ ልዑል በአቡነ ዲዮናስዮስ ቃል የልዑል የእግዚአብሔር ልዑል ይባላል እና ነቢየ ልዑል የእግዚአብሔር ነቢይ ተባለ። ዲዮናስዮስ ነቢይ አለው። እንደገና ደግሞ እሾህ ያፈራ መንገድንም የሚጠርግ ሆነ አለው። ምክንያቱም በዚያ መንገድ ዘካርያስ የተመረጠ ዕጣን ወደ ሰማይ ያሳረገ ዘካርያስ ነቢይ ያለው እግዚአብሔር የሚያልፍበት ነውና ማለት ሕፃናት ዛሬ እናንተ የእግዚአብሔር መንገዶች ሆናችኋል ማለት ነው። ይበልጠኝ ሥላሴ፣ ሥላሴ ደግሞ እንግዲህ የመጨረሻው ነው። ትትፌሣሕ በሕፃናት። አሁን መጣችሁ። ትትፌሣሕ በሕፃናት ወበዘ ሕፃናት ይትዋነዩ ቤተ ክርስቲያን እሞሙ እንተ ሕፃናት ትርሲታ። አጨብጭቡላት። ትትፌሣሕ በሕፃናት፣ ትትፌሣሕ በሕፃናት ወበዘ ሕፃናት ይትዋነዩ ቤተ ክርስቲያን እሞሙ እንተ ሕፃናት ትርሲታ ሕፃናት እምድኅረ ተወልዱ እስመ መልአ ቤታ። የግብጾች ቤተ ክርስቲያን እንደዚህ ያስቀናል፣ ይገርማችኋል። ሕፃናት እንደዚህ ተሽኮርኩረው እግዚአብሔር በጣም ደስ ይላል። እነ ይታሰራ አባታችን ተገደው ስለባረኩ እናንተም ወልዳችሁ ስላደረሳችሁ ይባርካችሁ። እና አሁንም ደግሞ አለው ይሄ ትትፌሣሕ በሕፃናት ወበዘ ሕፃናት ይትዋነዩ ቤተ ክርስቲያን እሞሙ እንተ ሕፃናት ትርሲታ ሕፃናት እምድኅረ ተወልዱ እስመ መልአ ቤታ በረከተ ሰማይ ወምድር ወዘኢተነግረ ጾታ ካዕበሂ ትፈቅድ ተብሂሎታ በልሳነ ኵሉ ፍጡር ወላደ መንታ እስመ ወልድ ጸጋሁ ለጌታ ብለን አማርኛውን። አሁን ምን ማለት ነው? ቤተ ክርስቲያን እጅግ በጣም በልጆች ትደሰታለች። በሚጫወቱበትም ጨዋታ ሁሉ ትደሰታለች። እናታቸው ቤተ ክርስቲያን ሕፃናት ጌጦቿ፣ ውበቶቿ የሆነች ቤተ ክርስቲያን በሕፃናትና ሕፃናት በሚጫወቱበት ነገር ትደሰታለች። እነሱ ከተወለዱ ጊዜ ጀምሮ ሀብቷ እገባ ገባ ሙላ ሙላ ብሏልና ቤቷ በምን የፍጥረታት ሁሉ ሀብት። አሁን እነዚህ የሁሉም ነገር ሀብቶች ናቸው። የቤተ መንግስቱ፣ የቤተ ክህነቱ፣ አጠቃላይ በዓለም ያለው ለሰው ልጅ ጠቀሜታ ለሆነ ሁሉ እናንተ ኃላፊዎች ናችሁ። የዓለም ነገስታት ናችሁ ባለው የጥበብ ሁሉ እና በዚህ ሁሉ ቤተክርስቲያን ትደሰታለች ማለት ነው። እስመ መልአ ቤታ በዚያ በልሳነ ኩሉ ምንድን ነው? እንደገና ደግሞ ምን ትላለች? ሁልጊዜ መንታ መንታ እንድትወልድ መባልን ትፈቅዳለች። ልጅ የእግዚአብሔር ጸጋ ነውና፣ አዎ፣ ጸጋ ነው። ለቤተ ክርስቲያን ጸጋ፣ ለእኛም ጸጋ፣ ለእናንተም ጸጋ። ዘይዜው ደግሞ ዛሬ ስብከት ስለሆነ አባታችን የስብከት ቅኔ ነው፣ ሕፃናቱን ይወክላል። እና መጨረሻ እንግዲህ መወድስ ነው። ሕፃናት በእናንተ ነው የሚጀምረው። ሕፃናት ዳዊት ወዳንኤል ይላቸዋል። ሕፃናት ዳዊት ወዳንኤል፣ ሕፃናት ዳዊት ወዳንኤል በትንቢቶሙ ይረስዑ እመ ሕፃናት በዕድሜ። ሕፃናት ዳዊት ወዳንኤል በትንቢቶሙ ይረስዑ እመ ሕፃናት በዕድሜ። ዘበቅጽረ ገነት ወምድረ ኤልዳ ተፈጸመ በውግረተ እብን ወኮነ ቅያሜ። ሞተ አቤል ወልድ ወሞተ አቡሁ ዘአሜ። እስመ ክልኤሆሙ ነሥኡ አእባነ ሮሜ።
በአቅፈ ምሳሌ ስፉሕ ለተበቅሎ ፀር ዘጊሜ እስመ ክልኤሆሙ ነሥኡ አእባነ ሮሜ። ይህን ተርጉምላቸዋል ባጭሩ ማለት ነው። ሕፃናት ዳዊት ወዳንኤል በትንቢቶሙ ኢረስዑ እመ ሕፃናት በዕድሜ ዘበቅጽረ ገነት ወምድረ ኤልዳ ተፈጸመ በውግረተ እብን ወኮነ ቅያሜ ሞተ አቤል ወልድ ወሞተ አቡሁ ዘአሜ። ምን ማለት ነው? ዳዊትና ልጆች፣ ዳንኤልና ዳዊት ሕፃናት፣ እነዚህ ሕፃናት ማለት ነው። በትንቢታቸው ልጆች ቢሆኑ በዕድሜያቸው አልረሱም፣ ቂማቸውን አልረሱም። አቤልና አዳም በድንጋይ ተደብድበው የሞቱበትን፣ በቅጽረ ገነት ተደብድበው የሞቱበትን የአቤልንና፣ አዳም በገነት፣ ማነው፣ አቤል ደግሞ በምድረ ኤልዳ ነው ተደብድቦ የሞተና ያንን አልረሱም እና ሁለታቸውም የሮሜን ድንጋይ በዚያ በሰፊ ጋቢያቸው ሸፍነው ይዘዋልና ማለት ዛሬ አንዱ ሕፃናትን ሲመለከት እንግዲህ ይሄ ለእነ አባታችን የሚገባ ነው፣ ለእነ ይምታ ስራዬ ማለት ነው። ዛሬ ጌታን እብን ዘመነንዎ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት ተብሎ ጌታ የማዕዘንት ልክ የሆነ ነቢይ ድንጋይ የተባለ ክርስቶስ ነው ብለው ነቢያት ክርስቶስን እመቤታችንን በድንጋይ መስለዋቸዋልና የዛሬ ምሳሌ የጌታ ምሳሌ መሆኑን ለመናገር ነው። ይህን ደግሞ የሚመስሉ ሕፃናት ደርሰዋል ማለት ነው። የመጨረሻው መወድስ ነው። እንግዲህ አሁንም እናንተን ይመለከታል፣ ጳጳሱን ይመለከታል። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ፣ እንደዚህ ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ፣ እንደ ጽጌ አፈፉ ተረከ። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ በተዘክሮ ሊቅ ሕዝቅኤል ዘኢቀደሞ ትንቢተ። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ በተዘክሮ ሊቅ ሕዝቅኤል ዘኢቀደሞ ትንቢተ እምቅድመ መልአክ መልአክ በዘኢገብረ ፍርሃተ እግዚኡ ከመ እግዚኡ ኮነተነ ዘኢትዮጵያ ኆኅተ ርኁተ። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ በተዘክሮ ሊቅ ሕዝቅኤል ዘኢቀደሞ ትንቢተ እምድኅረ መልአክ መልአክ በዘኢገብረ ፍርሃተ እግዚኡ ከመ እግዚኡ ኮነተነ ዘኢትዮጵያ ኆኅተ ርኁተ። ዛሬ ኢትዮጵያ ያለው ይመስለኝ። ኢትዮጵያ ከመ ንርአይ እመኒ ነበርነ ርሕቅተ ወስደተ። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ ይበል እያለች ነው ይበል ቅኔ ትላለች። አሁን ልጃችን ብሏል ተብላከ። ኃይለ ጊዮርጊስ ደብርከ ምዕላደ ጽጌ በተዘክሮ ሊቅ ሕዝቅኤል ዘኢቀደሞ ትንቢተ እምድኅረ መልአክ መልአክ በዘኢገብረ ፍርሃተ እግዚኡ ከመ እግዚኡ ኮነተነ ዘኢትዮጵያ ኆኅተ ርኁተ። ኢትዮጵያ ከመ ንርአይ እመኒ ነበርነ ርሕቅተ ወስደተ ለዓለም። እስመ እንዘ ሕፃናተ የሐቅፍ፣ እንዘ ሕፃናተ ይሜስል፣ እንዘ ሕፃናተ ይመስል ወያስተማስል እማተ፣ እንዘ ሕፃናተ ይመስል ወያስተማስል እማተ ማእከለ ሕፃናት እስመ ቆመ ኀበ ኀበ የሐቅፍ ሕፃናተ ዲዮናስዮስ አቡነ ዘኢሰሰላ ጽምእተ እምኢትዮጵያ አእጋረ ልቡ ለእመ ዓለማተ ወዳተ። እንዘ የሐቅፍ ሕፃናተ፣ እንዘ ሕፃናተ ይመስል ወያስተማስል እማተ ማእከለ ሕፃናት፣ ማእከለ ሕፃናት አምጣነ እስመ ቆመ ኀበ ኀበ የሐቅፍ ሕፃናተ ዲዮናስዮስ አቡነ ዘኢሰሰላ ጽምእተ እምኢትዮጵያ አእጋረ ልቡ ለእመ የዐውድ ዓለማተ። ይቆየን። አሁን እነዚህ ሕፃናት ቅድም እንደተናገርኩት እነ ቅዱስ እስጢፋኖስ ዲያቆን ሆነው ሲመረጡ በቀጥታ የጉባኤ መሪ ነው የሚሆኑት። በቀጥታ ዲቁና እንደተቀበሉ የጉባኤ መሪዎች ናቸው። አባታችን የተወለዱበት ቦታና ዲማ ጊዮርጊስ ደግሞ እንደናንተ ሕፃናት ይቀድሱና ከ15 ዓመት በኋላ እንደ አባታችን ካልመነኮሰ አይቀድስም። እንግዲህ የትኛውን እንደምትሆኑ ለእናንተ ተዋለሁ።
አይዟችሁ እንማከራለን። ቃለ ሕይወት ያሰማልን አትሉ? ቃለ ሕይወት ያሰማልን። መቼም ይበል ነው የሚባለው። ቅኔ ሲባል ይበል ነበረ፣ ይበል አላላችሁም። ባይሆን ቃለ ሕይወት ያሰማልን በሉ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ አስበ መምህራንን ያድልልን። ቅድም ምናልባት እሳቸው በዱቤ የተቀበለ ልጅ አለ መስሏቸው ነው፣ ግን እዚህ በዱቤ የተቀበለ የለም። አሁን ነገ ጠዋት ተንስ ብለው የሚቀድሱ ልጆች ናቸው፣ ሁሉም የተማሩ ያጠኑ ናቸውና ስጋት አይግባዎት ለማለት ነው። መላከ ሰላም።